ጤና ይስጥልን የቦርከና ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎቹን እናስቀድማለን። ህወሓት የፌዴራል መንግስቱን ትግራይን በማተራመስ ወነጀለ። የ12ኛ ክፍል ፈተና ከወሰዱ ከግማሽ ሚሊዮን በላይ ተማሪዎች መካከል ከግማሽ ሚሊዮን በላይ የሚሆኑት ወደቁ። ከውጭ አልሸባብ በሶማሊያ መንግስት ላይ ጥቃት አደረስኩ ቢልም የሀገሪቱ ጦር ግን ጥቃቱን ቀልብሻለሁ አለ። ወደ ዝርዝር ዜናዎች እናልፋለን። ህወሓት የፌዴራል መንግስቱን ትግራይን በማተራመስ ወነጀለ። ህጋዊ የፖለቲካ ሰውነቱን ያጣው ህዝባዊ ወያነ ሓርነት ትግራይ የፌዴራል መንግስት ትግራይ ለማተራመስ ሆን ብሎ እየሰራ ነው በማለት ወንጅሏል። ህወሓት አዲስ ባወጣው መግለጫው የፌዴራል መንግስት እንደ ወልቃይት ያሉ አካባቢዎች ላይ ወደ ትግራይ ለማስመለስ አልፈቀደም ብሏል። የፌዴራል መንግስቱ የቀረበበት ክስ ትግራይን በማተራመስ የራሱን የህወሓት ተገንጣዮችን በማስታጠቅና አወዛጋቢ አካባቢዎችን ከአማራ ኃይሎች አለማስለቀቅ ናቸው። የፌዴራል መንግስት እንደ ወልቃይት ያሉ አወዛጋቢ አካባቢዎችን የአማራ ኃይሎችን አስተዳደር እያጠናከረ ነው ብለዋል። መንግስት ወራሪ ኃይሎችን ከትግራይ ሉዓላዊ ግዛት ከማስወጣት ይልቅ አሁንም እያደራጀ፣ እያስታጠቀና እያሰለጠነ ነው በማለት ህወሓት ወንጅሏል። አክሎም የኢትዮጵያ መንግስት የትግራይን ሞትና ስቃይ የሚያራዝሙ አጀንዳዎች ላይ ተጠምዷል በማለት ክሱን አቅርበዋል። የፌዴራል መንግስት የፕሪቶሪያ ሰላም ስምምነት ሙሉ በሙሉ ከማስፈጸም ይልቅ ትግራይን በማዳከም ላይ ተጠምዷልም ብለዋል። እንደ ወልቃይት አካባቢዎችን ለትግራይ አሳልፎ ባለመስጠት የፌዴራል መንግስቱን የከሰሰው ህዝባዊ ወያነ ሓርነት ትግራይ ከራሳቸው የተገነጠሉ ኃይሎችንም በጠላትነት ፈርጇል። በጀኔራል ታደሰ ወረደ አስተዳደርና በራሱ በህወሓት ላይ አምጸው በሰላማዊና በትጥቅ ትግል ላይ የሚገኙ ኃይሎችን በከሃዲነት ወንጅሏቸዋል። ህወሓት ከሃዲዎች ያሏቸው ኃይሎች በፌዴራል መንግስቱ ድጋፍ በትጥቅ ኃይል እየተደራጁ ነው ብለዋል። የፌዴራል መንግስት በከሃዲነት ከተፈረጁ አካላት ጋር በመተባበር የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ያለው ህወሓት ትግራይ የጥቃት ኢላማ ሆናለች ሲልም አክሏል። ህዝባዊ ወያነ ሓርነት ትግራይ አዲስ ባወጣው መግለጫው የፌዴራል መንግስት የትግራይን አንድነት ከማናጋት አልፎ እርስ በርስ ለማጋጨት ፕሮፓጋንዳ እየሰራ ነው ብሏል። የትግራይን ህዝብ እርስ በርስ ደም ለማፋሰስ እየሰራ ነው ያለው የፌዴራል መንግስት አንድነቱን ለማስጠበቅና አወዛጋቢ አካባቢዎችን ለማስመለስ ዝግጁ መሆኑን ጠቁሟል። በትግራይ ለተፈጠረው የእርስ በርስ ሽኩቻ የፌዴራል መንግስቱን የወነጀለው ህዝባዊ ወያነ ሓርነት ትግራይ እንደ ወልቃይት ያሉ አካባቢዎችን ለማስመለስ ቁርጠኛ መሆኑን ገልጸዋል። ፓርቲው በመግለጫው የዘር ማጥፋት ዘመቻ ለማስቆም፣ ህዝባችንን ከወራሪዎች ነጻ ለማውጣት፣ የተፈናቀሉ ወገኖቻችን በሰላም ወደ ቤታቸው በመመለስ እንዲሁም ደግሞ ሉዓላዊ መሬታችንን ለማስለቀቅ አበክሬ እሰራለሁ ብሏል። የፌዴራል መንግስቱን ተጠያቂ ያደረገው ህዝባዊ ወያነ ሓርነት ትግራይ ሰላማዊ የፖለቲካ ትግል ከአንድ ወገን ብቻ ሊመጣ አይችልም በማለት ፊቱን ወደ ጦርነት እያዞረ መሆኑን አመላክቷል። የትግራይ ህዝብ ለሰላም ብዙ ዋጋ እየከፈለ ነው ያለው ህዝባዊ ወያነ ሓርነት ትግራይ የፌዴራል መንግስት ስምምነቱን ወደ ጎን ገፍቶታል ሲልም ወንጅሎታል። የትግራይ ህዝብ መሪና ወኪል ድርጅቱ አድርጎ ራሱን የገለጸው ህወሓት ችግሮች በሰላማዊ መንገድ እንዲፈቱ ፍላጎት እንዳለው ጠቁሟል። ይሁን እንጂ በሰላማዊ አማራጭ አላሳካሁትም ያለውን ግብ ለማስፈጸም ጦርነትን ጨምሮ ሁሉንም የትግል አማራጮች እንደሚከተል ከሰሞኑ በተደጋጋሚ ሲገልጽ ቆይቷል። የ12ኛ ክፍል ፈተናን ከወሰዱት ከግማሽ ሚሊዮን በላይ ተማሪዎች መካከል ከግማሽ ሚሊዮን በላይ የሚሆኑት ወደቁ። ያለፉት 48,929 ብቻ ሲሆኑ የትምህርት ሚኒስትሩም ብርሃኑ ነጋም ቢሆኑ ስንጠብቅ የነበረው ይህንን ውጤት ነው ብለዋል። በ2017 የትምህርት ዘመን የ12ኛ ክፍል ፈተና ወሰዱ ከተባሉት 558,893 ተማሪዎች መካከል 536,964 የሚሆኑት ፈተናውን አለማለፋቸውን የትምህርት ሚኒስቴር አስታውቋል። የሚኒስቴሩ መረጃ እንደሚያሳየው ለፈተና ከተመዘገቡት 309,547 የተፈጥሮ ሳይንስና 299,041 ማህበራዊ ሳይንስ በድምሩ 608,588 ተፈታኞች መካከል 297,540 የሚሆኑት በተፈጥሮ ሳይንስ እንዲሁም 288,353 የሚሆኑት ደግሞ የማህበራዊ ሳይንስ ሆነው በአጠቃላይ 585,893 ተማሪዎች ለፈተና ተቀምጠው ነበር ብለዋል። ከነዚህ ለፈተና ተቀምጠዋል ከተባሉት 585,893 ተፈታኞች መካከል ከ50 በመቶና ከዚያ በላይ የሆነ ውጤት በማምጣት ያለፉት በተፈጥሮ ሳይንስ 11.4%፣ በማህበራዊ ሳይንስ 5.2%፣ በድምሩ 8.4% ወይም 48,929 ተማሪዎች መሆናቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትናንት በሰጡት መግለጫ ተናግረዋል።
በሌላ አገላለጽ ፈተናውን ወሰዱ ከተባሉት ከግማሽ ሚሊዮን በላይ ተማሪዎች ውስጥ የዩኒቨርሲቲ መግቢያ ውጤት ያመጡት 48,929 ብቻ ሲሆኑ 536,964 ወይንም ከግማሽ ሚሊዮን በላይ የሚሆኑት ተማሪዎች ግን ወድቀዋል ማለት ነው። ፕሮፌሰር ብርሃኑ ነጋ በተያዘው ዓመትም የአቅም ማሻሻያ ወይም remedial ትምህርት ፕሮግራም እንደሚሰጥ፣ ሆኖም ግን መግቢያው ከባለፈው ዓመት ከፍ እንደሚል አስታውቀው ዘንድሮ remedial የሚሰጣቸው ተማሪዎች ቁጥር አልተወሰነም፣ ከ40 እስከ 50% የሚለው በውይይት ላይ ነው ብለዋል። የበርካታ ተማሪዎች ፈተናውን አለማለፍ በበርካቶች በኩል እንደ ትልቅ ውድቀት ተደርጎ እየተጠቀሰ የሚገኝ ሲሆን ፕሮፌሰር ብርሃኑ ነጋ ግን ስንጠብቅ የነበረው ይህን ውጤት ነው፣ የፈተና ስርዓታችን ሊያመጣ የሚፈልገው ውጤት እየመጣ ነው ሲሉ ተናግረዋል። ከግማሽ ሚሊዮን በላይ ተማሪዎች ወደ ዩኒቨርሲቲ መግቢያ ውጤት ያላመጡት መኮራረጅን ማስቀረት ስለተቻለ ነው በሚል የሚያምኑ ፕሮፌሰር ብርሃኑ ነጋ የፈተና ስርዓት ውጤት ትክክለኛው መስመር መሆኑን የተረዳንበት ነው ብለዋል። አክለውም ይህንን ሀገር የሚጠበቅበት ቦታ ለማድረስ የሚያበቃ ትውልድ እያፈራን ነው፣ በዚሁ እንዲቀጥል ነው የምንሰራው ሲሉም ተደምጠዋል። ከ15 እስከ 20% የሚሆን ተማሪ እንዲያልፍ ነው የምንሰራው፣ 2ና 3 ዓመታት ይፈጅብናል፣ ግን እንደርስበታለን ሲሉ በልበ ሙሉነት የተናገሩት ብርሃኑ ዘንድሮም ጥሩ ውጤት ነው የመጣው፣ ነገር ግን የሚያኮራ አይደለም፣ በሚቀጥሉት 3 ዓመታት የተሻለ ውጤት ይመጣል በማለት በአንጻሩ ደግሞ ገልጸዋል። በሌላ በኩል በ2017 ዓ.ም የ12ኛ ክፍል ፈተና አስፈትነው ከፍተኛ ተማሪዎችን አሳልፉ ከተባሉ ክልሎች መካከል ከ2 ዓመታት በላይ የጦር ሜዳ የሆነው የአማራ ክልል በሶስተኛ ደረጃ ሲካተት አዲስ አበባ አንደኛ፣ ሐረሪ ክልል ደግሞ ሁለተኛ ደረጃ መያዛቸውም ተነግሯል። ከፍተኛ ውጤት በማምጣት ረገድ ደግሞ ከ500 በላይ ውጤት ያመጡ ተማሪዎች አጠቃላይ ብዛት 2384 ሲሆን ይኸውም 2215 በተፈጥሮ ሳይንስና 169 ደግሞ በማህበራዊ ሳይንስ ነው ተብሏል። ይሄው ከ500 በላይ ውጤት ያመጡ ተማሪዎች ብዛት በክልሎች ደረጃ ሲተመን ደግሞ በአዲስ አበባ 888፣ በኦሮሚያ 794 እንዲሁም በአማራ ክልል 385 መሆኑ ተመላክቷል። እንዲሁም በ2017 ዓ.ም የዩኒቨርሲቲ መግቢያ ፈተና ካስፈተኑት ትምህርት ቤቶች መካከል 1249 የሚሆኑት ምንም ተማሪ እንዳላሳለፉ፣ 100% ተማሪዎቻቸውን ያሳለፉትም 50 ትምህርት ቤቶች ብቻ መሆናቸውን ሚኒስትሩ አልሸሸጉም። በ2017 የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተና ከፍተኛ ውጤት ያስመዘገቡ ተማሪዎች በተፈጥሮ ሳይንስ ከዶዶላ ኢፋቦሩ ትምህርት ቤት 590 ከ600 591 እንዲሁም ከብስራተ ገብርኤል ትምህርት ቤት ከ600 579 ሲሆን በማህበራዊ ሳይንስ 562 ከአምቦ አዳሪ ትምህርት ቤትና 548 ከቅዱስ ዮሴፍ ትምህርት ቤት መሆኑን የትምህርት ሚኒስቴር አስታውቋል። በ2016 የትምህርት ዘመን ለዩኒቨርሲቲ መግቢያ ፈተና ከተቀመጡ 674,823 ተማሪዎች መካከል ያለፉት 36,409 መሆናቸው የሚታወስ ሲሆን በትምህርት የሚወድቁ ተማሪዎች ወደ ጦር አውድማ ይማገዳሉ ወይም ብርሃኑ ነጋ የጣለውን ብርሃኑ ጁላ ያነሰዋል የሚል ትችት በተደጋጋሚ ሲሰነዘር ይደመጣል። ከውጭ አልሸባብ በሶማሊያ መንግስት ላይ ጥቃት አደረስኩ ቢልም የሀገሪቱ ጦር ግን ጥቃቱን ቀልብሻለሁ ብሏል። አልሸባብ የሶማሊያ ወታደሮች ላይ ከፍተኛ ጥቃት ማድረሱን አስታውቋል። ከአልቃይዳ ጋር ትስስር እንዳለው የሚነገርለት ይህ አሸባሪ ቡድን ብዛት ያላቸው የሶማሊያ ወታደሮችን መማረኩንም ገልጸዋል። ቡድኑ በኬልደር ክልል በፈጸመው ጥቃት ተሽከርካሪዎችና ሌሎች ወታደራዊ ቁሳቁሶችን ዘርፏል ተብሏል። በዚህ ጥቃት ከፍተኛ ጉዳት መድረሱ የተገለጸ ቢሆንም የጉዳት መጠኑ ግን እስካሁን አልተረጋገጠም ነው የተባለው። በአልሸባብ ጥቃት ከተገደሉት ውስጥ የሶማሊያ ጦር ከፍተኛ ወታደራዊ አዛዥ የሆኑት አብዲ ፍሬይ እንደሚገኙበት የፌዴራል ባለስልጣናት አረጋግጠዋል። አልሸባብ ካሁን በፊት በመንግስት ስር የነበረችውን የካልደር ግዛት በዚህ ድንገተኛ ጥቃት ተቆጣጥሯል ተብሏል። የካልደር ግዛት ቀጠና ፖሊስ አዛዥ አብዱራህማን ኦማር የመንግስት ወታደሮችና የአካባቢው ሚሊሻዎች ለደረሰው ጥቃት የአጸፋ እርምጃ እየወሰዱ ነው ሲሉ ተናግረዋል። ኦማር ስለደረሰው ጥቃት ዝርዝር ጉዳዮችን ከመስጠት ግን ተቆጥበዋል። ካልዴር ለሎጂስቲክና ለዘመቻ ስትራቴጂካዊ ቦታ እንደሆነች ይነገርላታል። ነገር ግን ይህ በእንዲህ እንዳለ የሶማሊያ ጦር የአልሸባብን ጥቃት በመመከት 60 ታጣቂዎች ላይ እርምጃ መውሰዱን ገልጿል። የብሔራዊ ጦርና አጋሮቹ የአልሸባብን ጥቃት በመመከት 60 የሚሆኑ የቡድኑ አባላትን ደምስሻለሁ ብለዋል። ጦሩ ከአካባቢው ኃይሎች ጋር በመቀናጀት የአልሸባብ ታጣቂዎች በኤልደር አውራጃ የከፈቱትን ጥቃት በመመከት ከ60 በላይ የቡድኑ ታጣቂዎች መደምሰሳቸውንና ከ50 በላይ የሚሆኑትን ማቁሰል መቻሉን የሶማሊያ መከላከያ ሚኒስቴር አስታውቋል። የሶማሊያ መከላከያ ሚኒስትር አህመድ ሙአሊም ፍቂ እንዳሉት ጥቃቱ የተፈጸመው ሊነጋጋ አካባቢ በመሆኑ በአልሸባብ ላይ ከፍተኛ ኪሳራ አስከትሏል ብለዋል።
አክለውም ከ60 በላይ የቡድኑ አባላት ሕይወታቸው አልፏል፣ ተደምስሰዋል፣ ከ50 በላይ ደግሞ ቆስለዋል ብለዋል ሚኒስትሩ። በርካታ ታጣቂዎች በሕይወት መያዛቸውን መግለጻቸውን የሀገሪቱ የብሔራዊ ዜና አገልግሎት ሶና ዘግቧል። በጥቃቱ ከተገደሉት መካከል ዳዱላህና ሳቢር የተባሉ ሁለት ከፍተኛ የአልሸባብ መሪዎች ይገኙበታል ያሉት መሐመድ አልፊቄ ታጣቂዎቹ የሞቱ አባላቶቻቸውን አስክሬኖች ትተው ለመሸሽና ለማፈግፈግ መገደዳቸውን አመልክተዋል። የሶማሊያ ጦር ከአጋር ኃይሎች ጋር በመሆን ሸሽተው ያመለጡትን ታጣቂዎች ለመያዝ ከወረዳው እስከ 20 ኪሎ ሜትር ርቀት ድረስ ዘመቻቸውን መቀጠላቸው ተጠቁሟል። ሁለቱ ወገኖች አሁንም ቢሆን ጦርነት ውስጥ እንደሚገኙ ነው የተገለጸው። ውድ የቦርከና ሚዲያ ቤተሰቦቻችን፣ ዜናዎቻችን ተጠናቀቁ።